ብስሚላህ ራህማን ራሒም። ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር፣ ክብርት ወይዘሮ ሙፈሪሃት ካሚል የኢፌዴሪ የሰላም ሚኒስቴር ሚኒስትር፣ ሙፍቲ ሀጂ ዑመር ኢድሪስ የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ ሰብሳቢ፣ የተከበራችሁ የሀገራችን ዑለሞችና መሻይኾች፣ ክቡራን የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት አመራሮች፣ ክቡራን የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ አባላት፣ የተከበራችሁ ኡስታዞች፣ ዱዓቶችና ምሁራን፣ ክቡራን ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ዛሬ በዚህ ታሪካዊና ፍጹም ልዩ በሆነ ዕለት ለዘመናት ሲንከባለሉ የቆዩ የጋራ ጉዳዮቻችንን እልባት ሰጥተን የይቅርታ፣ የቸርነት፣ የአብሮነትና የወንድማማችነት እጹብ እሴቶችን የሚያጎናጽፈንን ታላቁን የረመዳንን ወር በተለየ ስኬት እንቀበላለን ኢንሻአላህ። ይህንን ታሪካዊ ጉባኤ ለመታደም እዚህ የተገኛችሁ ይህንን ታሪካዊ ጉባኤ ለመታደም እዚህ የተገኛችሁ የሀበሻ ከዋክብት፣ የሀገራችን ዑለሞች፣ የእናንተ ህብረትና ጥንካሬ ወደ ትውልዱ የሚያሻግረው ታላቅ አደራና ኃላፊነት አለና እዚህ በመታደማችሁ በድጋሚ አላህ ያክብርልን። እንኳን ደህና መጣችሁ። አስቀድመን ሙፍቲ ሀጂ ዑመር ኢድሪስ የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ ሰብሳቢ ይህንን የአንድነት አገር አቀፍ ጉባኤ በዱዓና በመልእክት እንዲከፍቱልን በታላቅ አክብሮት ጋብዛለሁኝ። አመሰግናለሁ።
السلام عليكم ورحمة الله تعالى وبركاته. الحمد لله، الصلاة والسلام على رسول الله صلى الله عليه وسلم. اللهم اهدنا لما فيه رضاك من القول والعمل يا ذا الجلال والإكرام. اللهم اهدنا لما فيه من القول والعمل لما فيه رضاك يا رب العالمين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا إلهي برحمتك يا أرحم الراحمين. اللهم صل. የተከበሩ ጠቅላይ ሚኒስትር ዶክተር አብይ፣ እንዲሁም የተከበሩ እህታችን የሰላም ሚኒስትር፣ የተከበራችሁ የመንግስት አካላቶች፣ የተከበሩ ሀጂ ሙሐመድ አሚን የመጅሊሳችን ፕሬዚዳንት፣ እንዲሁም የተከበሩ ሀጂ ዑመር ኢማም የመጅሊሳችን ምክትል ፕሬዚዳንት፣ እንዲሁም የመጅሊስ አካላት ወንድሞቻችን፣ የተከበራችሁ ዑለማዎች፣ የተከበራችሁ ምሁሮች፣ የተከበራችሁ ወንድሞቻችን፣ በአጠቃላይ በይህ አዳራሽ የታደማችሁ አባቶቻችን፣ ወንድሞቻችን፣ ጥሪያችንን አክብራችሁ በዛሬው ቀን ለታሪካዊ አስገራሚ ለሆነ ስብሰባ፣ ሃይማኖታዊ፣ አንድነታዊ፣ ሰላማዊ ለሆነ ስብሰባ ጥሪያችንን አክብራችሁ ስለተገኛችሁልን በአንድነት ኮሚቴና በራሴ ስም ከፍ ያለ ምስጋና ላቀርብ እወዳለሁ። ወንድሞቼ፣ እገሌ በረከተ፣ እገሌ አነሰ ብለን ቅር አይበለን። ሁላችሁም ወንድሞቻችን ናችሁ፣ አላህ ተቆጥቶ እንጂ። ሁላችሁም ሙስሊሞች ናችሁ፣ ሁላችንም ሙስሊም ነን። ዛሬ ልታውቁት የሚገባው ለውሳኔ አይደለም የጠራናችሁ። ያበረከተ ያበረከተ ውሳኔ ሲኖር ነው ችግሩ። እኛ አመለካከታችን በእኩልነት፣ በወንድማማችነት፣ በመቀራረብ፣ በመመካከር እስላማዊ የሆነ ውይይት ተወያይተን ሀሳባችሁን ሰጥታችሁን የሚስተካከለው እንዲስተካከል፣ የሌለው እንዲጨመር፣ የጎደለው ያለው ደግሞ እንዲቀነስ እንጂ ሀሳባችሁን ለመቀበል ለውሳኔ አይደለም የሰበሰብናችሁ። ያበዛ ያበዛ ውሳኔ ሲኖር ነው ችግር የሚፈጥረው። ያለ ውሳኔ አልጠራናችሁም። ይህን ልታውቁልን እንፈልጋለን። ሁለተኛ ልታውቁልን የምንፈልገው እኛ አንድ ወገን አመለካከት የለንም። ሱፊዮች ወንድሞቻችን ናቸው። ሰለፊዎች ወንድሞቻችን ናቸው። የተሳሳተ ታለን እንመክራለን። እኛ የተሳሳትን እንደው ትመክሩናላችሁ። አመራር አካሎቻችን፣ መሪዎቻችን የተሳሳቱ እንደሆነ መክራቸዋለን። ትክክለኛ በሆነ አመራራቸውን እንደግፋቸዋለን፣ እናግዛቸዋለን። ግን አንዳንድ ሰው ወንድሞቼ አለ ጊዜያቱ፣ አለ ሰው፣ አላገሩ የሚፈጠር ሰው አለ። ከዛ ውስጥ አንዱን ይመስለኛል። የተከበሩ ጠቅላይ ሚኒስትራችንም ተዛ ታይሆኑ አይቀሩም ብዬ ጠረጠራለሁ። አለገሩ፣ አለ ጊዜያቱ፣ አለ ሰው የሚፈጠር ሰው አለ። እንደዚህ ያለ ሰው ማልቀስ ነው፣ መቻል ነው፣ መምከር ነው። ከዛ ሌላ ያለ ምን ይደረጋል? እኔ ይሄ ዛሬ ስብሰባ በእኔ በኩል አስገራሚ ታሪካዊ ስብሰባ ነው ነው የምለው። ምክንያቱም ተተወሰነ ጊዜያት ወዲህ ወንድሞቻችን ጋር ተለያይተናል፣ እህቶቻችን ጋር በሀሳብ ተለያይተናል። ሃይማኖት አያለያይም፣ የአኼራ ጉዳይ አያለያይም፣ ተሞት በኋላ ያለ ጉዳይ አያለያይም። የሚያለያየው ስልጣን ነው። የሚያለያየው ጥቅም ነው። የሚያለያየው ገንዘብ ነው። አዩሃል ኡማ፣ እንደዚህ ያለውን ከውስጣችን ውልቅ አድርጎ የአኼራ ሰዎች እንዲያደርገን ዱዓ እናደርጋለን። የዛሬ ስብሰባ ታሪካዊ ነው፣ አስገራሚ ነው የምልበት ምክንያት አንደኛ የተሰባሰብነው አንድነትን ለማምጣት፣ ፍቅር ለማምጣት፣ መከባበርን ለማምጣት፣ ለማደስ፣ እንድንተዛዘን፣ እንድንከባበር፣ እንድንመካከር የአንድነት መድረክ ስለሆነ ነው። አንድነት የአላህ መመሪያ፣ የአላህ ትእዛዝ ነው። የነቢያችን ትእዛዝ ነው። ዛሬ የተፈጠረ አይደለም። ሁለተኛው ታሪካዊነቱ ባለፉት ዘመናት ስለ ሙስሊሙ ታሪክ ታውቃላችሁ፣ ሁላችሁም ታውቃላችሁ። እኩሉ ጠለቅ ያለ ያውቃል፣ እኩሉ አጭር እውቀት ያውቃል። እስልምና አጠፋለሁ ያሉ መሪዎች ናቸው የምናውቀው። እስልምናንም ክርስትናንም አጠፋለሁ ያለ ንጉሥ ነው የምናውቀው። በጥበብ ደግሞ ከዛ በኋላ እስልምናን ለማጥፋት፣ ለመጨቆን፣ ሙስሊሞችን ለመጨፍጨፍ፣ ለመበደል የቆሙን ሰዎች ነው የምናውቀው። በወሎ እኮ በአንድ አካባቢ 7777 ዑለማ ነው አንድ ጉድጓድ የገባው። ይሄን ታውቃላችሁ፣ ጭቆናውንም ታውቃላችሁ። የዛሬ 11 ዓመት ገዳማ አንድነት ጀምረን በምን እንደቀረ ታውቃላችሁ። የደረሰብንንም ነገር እኛ እናውቃለን። አሁን ደግሞ ጊዜያት ያልገጠማቸው አለወቅታቸው የተፈጠሩ የተከበሩ ጠቅላይ ሚኒስትር ዶክተር አብይ፣ ኧረ ወንድሞቼ አንድ ሁኑ፣ አንድነት ለሀገር ይበጃል፣ አንድነት ለሙስሊሙ ይጠቅማል፣ አንድነት ለክርስቲያኑ ይጠቅማል፣ አንድነት ለልማት ይበጃል ብለው ሳንለምናቸው ሳንጠይቃቸው ሰብስበው እስቲ ወደ አንድነት ጥሩ ሰውን፣ ወደ አንድነት ምከሩ፣ አሳምኑ፣ አንድነት ነው የሚጠቅማችሁ ብለው የአንድነት ኮሚቴ በሰኔ አቋቁመውን አሁን 11ኛ ወራታችን ነው። አዩሃል ኡማ። እንደዚህ ያል መሪ ፊታቸው ነው ብዬ አይደለም እኔ ፊታቸውም ቢሆን ያልሰራውን ማመስገን አልችልም። የሰራውን ደግሞ መካድ አልችልም። ለሰውም ብዬ የምናገር አይደለሁም። ለሰውም ብዬ የምሰራም አይደለሁም። እኔ ቁርአን የቀራሁት ለገንዘብ መከሰብ አይደለም። እምነት ልሸጥበት አይደለም። ገንዘብ ልገዛበት አይደለም። እኔ ሀገሬ ሀብታም ነኝ። ቅርአት የቀራሁት ለአኺራ ብዬ ነው። ዕልም ያወጣሁት ለአኺራ ብዬ ነው። እድሌ ሳይሆን አዲስ አበባ መጣኝ። እድሌ ሳይሆን አለ ሰው አለ አገሬ አለ ወቅቴ የፈጠረኝ ይሄ እድል ነው። እንደዚህ ያለ መሪ ከይሄ ቀደም አላየንም አልሰማንም፣ በህይወቴም በታሪክም ወደፊትም ይመጣል ብዬ አላምንም። አንዱ ታሪካዊ ነው እምለው ይሄ ነው። በዚህ በድል ሙስሊሙ ያልተጠቀመ እንደው እድለ ቢስ ነን፣ እድለ ቢስ ነን። የሃይማኖትም ሰው አይደለን፣ የጥቅም ሰው ነን፣ የስልጣን ሰው ነን። ባይሳካልን ነቢይ ይህንን እድል ልንጠቀምበት ይገባል። ሌላው ታሪካዊ ነው እምለው ይህንን ሙስሊም አንድ ማድረግ ወላሂ በዛሬ ሰዓት እኔ የተጨነኩት ያለቀስኩት ሰሞኑን ዛሬ አዛር ብቻ ያደርኩትና አሁን ያለሁት አላህ ያውቃል። ምንድን ነው የከለከለን? ምንድን ነው ያለያየን? ምንድን ነው የሚያስተዳድበን? ምንድን ነው የሚያዳማን? ምንድን ነው የሚያጋድለን? ሙስሊም ማለት እኮ መመሪያው ቁርአን ነው፣ መመሪያው ሐዲስ ነው። ለሌላ ይበጃል እንጂ እስበሳችን እንጣላለን። ቁርአን ተጣሉ ይላል፣ ሐዲስ ተጣሉ ይላል፣ ነቢያችን ተጣሉ ብለዋል፣ ዑለማዎች ተጣሉ ይላሉ። ሓሻላህ። አላኩል ያህል ዛሬ እምለምናችሁ ወንድሞቻችን ዑለማዎቹ፣ ምሁሮቹ፣ መሪዎቻችን ለእኛ ብለው ነው የመጡት። ለሌላም ሰው ችግር አንሁን፣ ለአመራሮቻችንም ችግር አንሁን። ሰላማዊ በሆነ ውይይት፣ አንድነታዊ በሆነ ውይይት፣ እዝነት አዘል በሆነ ውይይት፣ ገንቢ በሆነ ሐሳብ እንድንወያይ ሃይማኖቱንም በተመለከተ መዋቅሩንም በተመለከተ ሐሳብ ነው የምንቀበለው። ሐሳባችሁን ተቀብለን ያላችሁትን ተግባር ላይ ይውልላችኋል። ዑመር የሆነ እንደው አልሐምዱሊላህ ረቢል ዓለሚን ያለቀስኩበት የተጨነኩበት ዛሬ አልቋል። ኢንሻአላህ አንድ እንድትሆኑ ፍላጎት ነበረ። ሙስሊም አንድ እንደሆን አልቅሻለሁ፣ ለፍቻለሁ። ዛሬ በተከበሩ ዶክተር አብይ አማካይ ተሳክቶልኛል፣ ጨርሻለሁ ዛሬ። ከዚህ በኋላ የእናንተ ፈንታ ነው። ከዚህ በኋላ የሙስሊሙ ፈንታ ነው። ከዚህ በኋላ ወደፊት የሚቋቋሙ ዑለማ ፈንታ ነው። እኔን ደግሞ አላህ እንዲህ ብሎ ወደ ቤቴ ይመልሰኝ ይሆናል። እንግዲህ ተይ፣ በተረፈ እባካችሁ ለአንድነት እንሰብ፣ ለሰላም እንዘጋጅ፣ ለጥሩ ሐሳብ እንዘጋጅ፣ ለጥሩ ውይይት እንዘጋጅ። እኛ የምንመርጠው ሰው የለም፣ የምናደላበት የለም። ስላዳመጣችሁኝ አመሰግናለሁ። እንግዲህ ከይህ በኋላ የተከበሩ ጠቅላይ ሚኒስቴራችንን ለዚህ ያበቁንን እውነታዊ የኢትዮጵያዊ ልጅ ንግግር እንዲያደርጉልን በአክብሮት እጋብዛለሁ። እናንተም ንግግራቸውን ተግባር ላይ እንዲታውሉን እንጠይቃለን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዋናውን ንግግሬን ከመጀመሬ በፊት አንድ ወንድም ያካፈለኝን ሙፍቲ ያስታወሱኝን ሀሳብ ነግሬያችሁ ወደ ንግግሬ እገባለሁ። ኢትዮጵያ ውስጥ ታዋቂ ሰው ነበሩ ይባላል፣ ሀጅ መሐመድ ሳኒ የሚባሉ፣ አላህ ይርሃም። እኚህ ሰው በደርግ ዘመን ልጃቸውን በቀይ ሽብር ደርግ ገደለባቸው። እሳቸው ግን ብዙ ጊዜ ደርግ ያለበት አካባቢ ይታዩ ነበር እና የቅርብ ሰው፣ ወዳጅ የሆነ ሰው ልጆን ከገደለ፣ ገድሎም አስክሬኑን በአጥር ወደ ግቢው ከወረወረ ሰው ጎን እንዴት ይቀመጣሉ ብሎ ጠየቃቸው። እሳቸው እኔማ ሰው ከሚበደለው በላይ ተበድያለሁ፣ ግን በመቀመጤ አንድ ቀን ለሕዝበ ሙስሊም ብርሃን ይወጣል ተብዬ ተስፋ አድርጌ ነው አሉ ይባላል። እንደነዚህ አይነት አባቶች የነበሩት እምነት ዛሬም እንደ ሙፍቲ ሐጂ ዑመር ያሉ ሰዎች ያሉት እምነት ስለሆነ ታሪኩን አስታውሶ ወደፊት እንደሚጓዝ፣ በዚህም የዑለማዎች ጉባኤ ለዓለም ለእኛም ትምህርት የሆነ ነገር እንደምታወጡ ያለኝን እምነት አስቀድሜ መግለጽ እፈልጋለሁ። የተከበሩ ሙፍቲ ሐጂ ዑመር፣ የተከበራችሁ ዑለማዎች፣ የሃይማኖት አባቶች፣ የመጅሊስ የስራ አመራሮች፣ እንዲሁም ለመላው የሙስሊም ሕዝብ፣ ጠንካራ የሙስሊም ኡማ ህብረትና አንድነት ለኢትዮጵያ አንድነትና ጥንካሬ መሰረት ነው ብለን በጽኑ እናምናለን። በህዝበ ሙስሊሙ ወገኖቻችን ውስጥ ተፈጥሮ የነበረው መከፋፈልና የአተያይ ልዩነት እንዲቀረፍ መንግስትና የሙስሊም ወኪሎች መትጋት የጀመሩት የሙስሊሙን የመብት ጥያቄ ለማስከበር፣ ለማክበር የዜግነትና መንግስታዊ ኃላፊነት ስላለባቸው ብቻ ሳይሆን የሙስሊም አንድነት መረጋገጥ የኢትዮጵያንም አንድነትና ጥንካሬ እንዲሁም እድገት የሚያመጣ መሆኑን በጽኑ በመረዳትና በማመን ነው። በእርግጥ በረጅም ዘመን የሀገር ግንባታ ታሪካችን ውስጥ የሙስሊም ህብረተሰብ ደማቅ ተሳትፎ እንደ ፀሐይ አብርቶ እንደ ተራራ ጎልቶ የሚታይ ነው። በሙስሊም ህብረተሰብ ውስጥ የሌለውን ሰላምና አንድነት በተቀረው የኢትዮጵያ ውስጥ ፈልገን ልናገኘው አንችልም። በአንድ ወቅት ኢብን ጀሪር እንደዘገበው ለአላህ ሲል የወደደና ለአላህ ሲል የጠላ፣ ለአላህ ሲል የተወዳጀና ለአላህ ሲል ወዳጅነቱን ያቋረጠ የአላህን ወዳጅነት ያተርፋል መባሉን ገልጧል። በዚሁ መሰረት የሀገራችን አሊሞችና ህዝበ ሙስሊሙ ይህንን የአላህ ወዳጅነት ለማግኘት ጠንክረው መስራት ይኖርባቸዋል። ትናንሽና ጥቃቅን የአተያይ ልዩነቶችን መነሻ አድርጎ ከመቆራቆስ ይልቅ በመደመር መርህ ኡማውን ወደ አንድነትና ህብረት በማምጣት በጁምዓ ሰላት እንደሚገኘው ሰዋብ በጋራ በመስራትና በመተባበር የሚገኘውን አጅር መቋደስ ይኖርባችኋል። ሁላችንም እንደምንገነዘበው በሀገራችን ሙስሊም ህብረተሰብ ትከሻ ላይ የተጫነው የመከራ ጭነት በዘመናት ሽግግር የተቆለለ እንጂ የአንድ ስርዓትና የአንድ ዘመን ውጤት አይደለም። በዘመናት የመጣ ሸክም በአንድ ጊዜ አራግፎ ለመጨረስ መሞከር ከበጎ ምኞት ያለፈ ውጤት አይኖረውም። የዘመናት ችግር በጊዜ ሂደት እንዴት እንደሚቃለል ካልተረዳን ትዕግስታችንን አጥተን ወደ ስሜት ውስጥ እንገባለን። አንዲት ሴት ልጅ ለማግኘት ምንም ያህል ለዘመናት ብትደክም የመውለድን እድል ስታገኘው ግን በአንድ ቀን ጸንሳ፣ በአንድ ቀን አርግዛ፣ በአንድ ቀን ልትወልድ አትችልም። ሁሉም በጊዜው እስኪደርስ ትዕግስትና ጥረት ያስፈልጋታል። በቅዱስ ቁርአን እንደተገለጸው አላሁ ሱብሓነሁ ወተዓላ ሰልፉ ከታጋሾች ጋር ነው፣ አመስጋኞቹንም ይወዳል፣ አማራሪና አጉረምራሚ ድምጾችን ግን ይጠላል። እንግዲያው አማኞች ሆነን ሳለን ስለምን ፊታችንን ወደ ማማረርና ማጉረምረም እንመልሳለን? በትክክል ራሳችንን ጠይቀን መልስ ልናገኝለት የሚገባን ጉዳይ ሃይማኖት በግል የራስ መንገድ እንደሆነ ሁሉ የማህበረሰብ ደህንነት ማስገኛ መንገድ መሆኑም መረዳት ይኖርብናል። ለዘመናት ሲሸጋገር የመጣው የህዝበ ሙስሊሙ አጠቃላይ ችግር በቅደም ተከተል እየተፈታ እንዲዘጋ የበኩላችን ኃላፊነት መወጣት ይኖርብናል። በዙሪያችን ስለተፈጠረውና በመፈጠርም ላይ ስላለው ሀገራዊና ዓለም አቀፋዊ ሁኔታ ህዝበ ሙስሊሙ በቂ መረዳት ያለው መሆኑን አልጠራጠርም። እስልምና የሰላምና የፍቅር ሃይማኖት ነው። አማኞች ግን የጥፋት መሳሪያ ሊያደርጉት ይችላሉ። እስልምና በጊዜያዊ ስሜት መመራትን ሳይሆን ሰብርን የሚያስተምር ሰላማዊ እምነት ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጀግና ሰው ማለት ሰውን ገድሎ በቁጥጥር ስር ያዋለ ሰው ሳይሆን ጀግና ማለት በተናደደ ጊዜ ራሱንና ንዴቱን መቆጣጠር የቻለ ነው በማለት ሰብር የማድረግን ታላቅነት አስተምረዋል። በሌሎች ላይ እጅ ማንሳት በእኛም ላይ እጅ እንዲነሳ ያደርጋል። ብንወድም ብንጠላ እምነት ጋሻዋ ፍቅር፣ መከለያዋ ይቅርታና እርቀ ሰላም እንጂ ጥላቻና ግድያ አይደለም። በሰራዊት ብዛት ማንም ከጥፋት እንዳልዳነ ሁሉ በመሳሪያ ብዛትም ድል አለመሸመቱን እናውቃለን። በብርሃን እንጂ ማንም በጨለማ ተመርቶ አይጓዝም። ፍቅር ብርሃን ነው። ይቅርታና እርቀ ሰላም የብርሃን ወጋገን ተደርገው ይወሰዳሉ። በመሆኑም ከጥላቻ ወጥተን ፊታችንን ወደ ብርሃን እንመልስ። ጽንፈኝነት አጥፊ እንጂ አልሚ አይደለም። ሰማያዊ እምነትን በሰማያዊ የፈጣሪ ቃል ብቻ ነው መመርመርና መመዘን የሚቻለው። በግለሰባዊ ምህዋር በሚሽከረከር እኔና እኔ ብቻ ነኝ ትክክል፣ ስለዚህም እኔ የምከተለውን ትከተላለህ፣ በማምነውም ብቻ ታምናለህ በማለት አንዳችንን አለዛቢ ሌሎቻችንን ጽንፈኛ አድርገን የምንፈርጅበት ስልጣን አልተሰጠንም። አላሁ ሱብሓነሁ ወተዓላ በቅዱስ ቁርአን ላይ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና በማለት የእስልምና ሃይማኖት ሙሉ አድርጎ ሰጥቶን ሳለ አንድነታችንን አጠናክረን ከዲኑ የሚጠበቅብንን መፈጸም ሲገባን በመሃል ገብተን አሳማሪና አስነዋሪ፣ አክራሪና አለዛቢ አድርጎ የመፈረጅ ስልጣን ሳይሰጠን ብንተገብረው ጸቡ ከራሱ ከአላህ ጋር ነው የሚሆነው። በራሳችን መዳፍ ፍም ሳንጨብጥ ሌሎች ፍም እንዲጨብጡ የማስገደድ ስልጣን ማናችንም አልተሰጠንም። ታዲያ በራሳችን እጅ ለመጨበጥ ያልፈቀድነውን ፍም ሌሎች እንዲጨብጡ ለማዘዝ፣ ለመስበክ፣ ደፍሮ መናገር የሚያስችል ሞራላዊ መሰረት ከየት አመጣነው? መጣደፍና ማጣደፍ የለውጥ ሂደትን ያጨናግፍ ይሆናል እንጂ ከግብ ያደርሳል ተብሎ ተስፋ አይጣልበትም። ተስፋን አምነው የሚኖሩ በእውነት ፈጽመው ተስፋ አይቆርጡምና በጨለማ ጎተራ ለዓመታት የተደበቀ የዘር ፍሬ ከጎተራ ወጥቶ ከብርሃን ከአየርና ውሃ ጋር በማገናኘት በተገናኘ ማግስት በውስጡ የተደበቀውን ሚሊዮን ፍሬና ሺህ ዛፍ አያበቅልም። ጊዜው በደረሰ ጊዜ ግን ግንዱንም ቅጠሉንም አበባውንም ፍሬውንም በየደረጃው ይሰጣል። ስለዚህ ውይይትና ንግግር እንጂ አፈናን መሳሪያ አድርገን አንጠቀም። የአስተሳሰብ ብዝሃነትን እናክብር። ላለፉት 10 ወራት ከኮሚቴው ጋር የነበረን ቆይታ በርካታ ስብሰባዎችና ውይይቶች ያደረግን ቢሆንም የዚህ ኮሚቴና የእኛ ጥረት ፍሬ የሚያፈራው ህዝበ ሙስሊም እንደ ዲኑ እንደ እምነቱ አውፍ ተባብሎ አንድ መሆን ሲችል ብቻ ነው። በነበረው ሂደት ያጠፉ፣ ያበላሹ፣ ያሳዘኑ ሊኖሩ ይችላሉ። በእምነታችሁ እንደተማራችሁት ያ ዘላቂ መፍትሄ የሚያገኘው አፎቱ ሊላ በሚል ልባዊና አፋዊ ቃል እንጂ በኃይል በጥላቻና በመከፋፈል እንዳልሆነ በደንብ ስለምታውቁት ለእናንተ መንገር አይጠበቅብኝም። በምህንድስና ጥበብ ሰፊ መሰረት ሌላው ቢቀር ራሱን ይሸከማል ተብሎ ይነገራል። የምንገነባውን ነገር ከሚሸከመው በላይ መሰረቱን አስፍተን እና አጠንክረን እንጂ አጥበን መነሳት የለብንም። ሰፊና ጠንካራ መሰረት አሁን እንኳ አቅም ፈቅዶ ባይታነጽበት በጊዜ ሂደት ሳይፈርሱ ግንባታን ለመቀጠል የሚያስችል እድል ነው። በመሆኑም ጠበን አንሰን መሰረት አናስቀምጥ። የሚያስከፍለን ዋጋ ከፍተኛ ቢሆንም በውጤቱ እንካሳለንና ለጋስ እንጂ ስስታሞች አንሁን። ከሰፊው መሰረት እንነሳ። ሙስሊምንም አንድ ለማድረግ የሚከፈለውን ዋጋ ለመክፈል እንዘጋጅ። በትናንሽ ጉዳዮች እየተጓተትን ትልቁን ህዝበ ሙስሊም አናሳንሰው። የኢትዮጵያ የሙስሊም ሊቃውንት ለሌላውም ዓለም ይተርፋሉ። የማንንም ተጽዕኖ አይሹም። እርጋታቸው፣ ዝምታቸውና ነገሮችን በማስተዋል ማየታቸው እንደ ሞኝነት ሊቆጠር አይገባም። ጮሌነትን ጠልተው አመፃን ተጸይፈው ዝም ያሉት ድሮም የሞላ ስለማይጮህ ነው። ወጣቶች በብዙ የተማሩ፣ ያነበቡ፣ ራሳቸውን ያዘጋጁ ሙሉ የሆኑ ዑለማዎች ስላሉ እነሱን ማድመጥ ለእናንተ ብቻ ሳይሆን ለልጆቻችሁም ስለሚበጅ ለዑለማዎች የመናገርን ለእናንተ ደግሞ የማድመጥን ትዕግስት ይስጣችሁ። የሀገራችን እውነታ ለመረዳት ከውስጥ ወደ ውጭ ወይም ከውጭ ወደ ውስጥ በማነጣጠር ማየት እንችላለን። ትክክለኛ አተያይ ግን ወሳኝ ተጽዕኖአችን ያለው በውስጣዊ ሁኔታችን ስለሆነ መነሻችን ልናደርገው የሚገባን የውስጥ ሁኔታችን ቢሆን ይመረጣል። እኛ በራሳችን መሃል ሰላምና እርቅ ሳናወርድ፣ ጠንካራ አደረጃጀትና አሰራር ሳንፈጥር በውጭ ጥቃትን እንከላከል፣ ተጽዕኖን እንመክት ብንል አይሆንም። ለራሱ ያልቆመ አንገት ራስን መሸከም አይችልም እንደሚባለው በኢትዮጵያ ሕዝበ ሙስሊም የዘመናት ታሪክ ውስጥ በዚህ መጠን የሙስሊም ሊቃውንት በሃይማኖታቸው ዙሪያ ጉባኤ የተቀመጡበት ጊዜ አልነበረም። የቦሩ ሜዳ ጉባኤም ቢሆን ቅድም ሙፍቲ ያሉት ከዚህ በብዙ መልኩ የተለየ ነበረ። በመሆኑም ከዚህ ጉባኤ የሙስሊሙን ኡማ ህብረትና አንድነት የሚያጠናክር የአደረጃጀትና የአሰራር ማዕቀፍ፣ የውሳኔ ሀሳብ እንዲወጣ ይጠበቃል። ከጉባኤው ታላቅ ውጤት እንድንጠብቅና እንድንመኝ የሚያደርገን ምክንያት ምንድን ነው ያላችሁ እንደሆነ፣ በአንድ አገር ውስጥ ከፍተኛ ቁጥር ያላቸው የሙስሊም ሊቃውንት በአንድ ጉባኤ ታድመው ሃይማኖት የሚያጸና፣ ሀገር የሚያቀና መሰረት ካልጣሉ ማን ሊጥለው ይችላል? ዑለማነት በዕድሜ፣ ዑለማነት በእውቀት የሚመጣ ነው። በመሆኑም ትልቅ ስራ ትልቅ ምንዳም ይጠበቅባቸዋል። አቡ ሙሳ አልአሽሪ በዕድሜያቸው መጨረሻ አካባቢ በኢባዳ እጅግ ይበረቱ የነበረ መሆኑን መሰረት በማድረግ ለምንድን ነው ከኢባዳው የማይቀንሱት፣ ለነፍሶ የማያዝኑት ተብለው ተጠየቁ። እርሳቸውም የውድድር ፈረሶች ለውድድር ሲለቀቁ የቻሉትን ያህል ይሮጣሉ። ወደ ውድድሩ መጨረሻ መስመር አካባቢ ሲደርሱ ደግሞ ያለ የሌለ ኃይላቸውን ይጠቀማሉ። እኔ ከዚያች የዱንያ ቆይታዬ ላይ የቀረኝ ያንን አያክልም፣ እስክሞት እርሷን ድረስ ልጠቀም ብዬ በማለት ነው ብለዋል። በእውነትም የእውቀትና የእምነት ሰው ማለት ለራስና ለወቅቱ ብቻ ማሰብ ሳይሆን ለመጪውም እንዲሆን መልካሙን ስራ ሰርቶ ማለፍ ነው። አሁን በዚህ ዘመን ላይ ያለነው ትውልዶች ያለፈው ትውልድ ባሻገረልን የእርስ በርስ በደልና ጥል እኛ እንደምንቸገር ሁሉ እኛም ለመጪው ትውልድ ፍቅር፣ መልካም ስራና ሰላምን አውርሰነው ለማለፍ እንጂ የቂም ቁርሾ ዘርና አዝመራን ለማሳደግ አንትጋ። ከጦርነት የሚተርፍ አንዳችም ነገር የለም። ከሰላም ግን ትልቁን ሕይወት እናተርፋለንና ሃይማኖታችሁም ሰላም ስለሆነ ለሰላም መትጋት ይኖርባችኋል። እናንተ ታላላቅ ዑለማዎች የምትወስኑትን ውሳኔ፣ የምትደርሱበትን የአንድነት ሐሳብ መላ ኢትዮጵያውያን በጉጉት ይጠብቁታል። ክርስቲያኖችም ይሁኑ ሙስሊሞች ወይም ሌላ እምነት ያላቸውም ስለዚህ ጉባኤ ይከታተላሉ፣ ይጸልያሉ፣ ተስፋም ያደርጋሉ። የሙስሊሞች አንድነትና ጥንካሬ፣ ሰላምና ደህንነት የሁላችንም ነው። የኢትዮጵያ ሙስሊሞች ችግሮቻቸውን ፈትተው አንድነታቸውንም አስምረው በጋራ ከሌሎች ጋር ኢትዮጵያን እንዲገነቡ ተስፋ ይደረጋል። አንድን ቤተ እምነት ታላቅ የሚያደርገው በውስጡ ችግር አለመፈጠሩ አይደለም። በእምነቱ መጽሐፍት፣ በእምነቱ አዋቂዎችና ቃል ምክር እንዲሁም ቀደምቶች ባስቀመጡት መንገድ ችግሮቹን ራሱ ለመፍታት መቻሉ ነው። ይህ ደግሞ በዚህ ጉባኤ እንደሚረጋገጥ ተስፋ አደርጋለሁ። ዑለማዎችን ማስተማር፣ ዑለማዎችን መምከር የሚያስችል ብቃት ባይኖረኝም ዛሬ ወደዚህ መድረክ ስገባ ጥቂት ሰዎች ኢማም አድርገው ጺማቸውን አርዝመው የእስልምናን ምልክት ይዘው ባልተገባ ሁኔታ ድምፅ እያሰሙ ሲረብሹ ሰምቻለሁ። ይህ ንግግር ለሕዝበ ሙስሊም አይመጥንም። ነገር ግን ቀኑ የይቅርታ ስለሆነ አፎቱ ብያችኋለሁ። እጅግ አድርጌ ላመሰግናችሁ እወዳለሁ። መልካም የራመዳን ጾም መያዣ ይሁንላችሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ጉባኤያችሁም የተባረከና የአንድነት ይሁን። አመሰግናለሁ።
ሙፍቲ ሀጂ ዑመር ኢድሪስን እንደዚሁም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን እጅግ አድርገን ነው የምናመሰግነው። ሁላችንም እንደምናውቀው በወርሃ ሰኔ 2010 በክቡር ጠቅላይ ሚኒስትሩ ዶክተር አብይ አህመድ የተቋቋመውና የኢትዮጵያ ሙስሊሞችን የዘመናት ተቋማዊ ጥያቄና ሌሎች ተያያዥ ጉዳዮች በአግባቡ ይመልሳል ተብሎ ተስፋ የተጣለበት የተቋማዊ ለውጥ የጋራ ኮሚቴ ስራውን ከጀመረበት ጊዜ አንስቶ እስከ ዛሬው አገር አቀፍ ታላቅ ጉባኤ ድረስ ያከናወናቸውን አጠቃላይ ተግባራት ሪፖርት እንዲያቀርቡልን ዶክተር ኢድሪስ ሙሐመድ የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ ዋና ጸሐፊን በታላቅ አክብሮት ወደ መድረክ ጋብዛለሁ። አመሰግናለሁ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه أجمعين. أما بعد. የጋራ ግቦቻችን ላይ ማትኮርና ከፍረጃና አግላይነት ነፃ የሆነ አካሄድ እንደ ምርጫ ሳይሆን እንደ ገዥ አቅጣጫ መለመድ ያለበት መሆኑን ሂደቱ አስተምህሮ አልፏል። ይህ ኮሚቴ በርካታ ውስጣዊና ውጫዊ ተጽዕኖዎችንና ስራዎቹን ለዚህ ሀገር አቀፋዊና ሁሉን አቀፍ ለሆነ ታዳሚ ለማቅረብ እነሆ ተዘጋጅቷል። ዋነኛ ክንውኖቹም የሚከተሉት ናቸው። አንደኛ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሕጋዊ ሰውነት ከማንኛውም ተራ ማህበር ያልተለየ በመሆኑ በተቋሙ ነጻነት፣ ማንነትና የአደረጃጀት አቅም እንዲሁም በሌሎች ነጻ እስላማዊ ማህበራት መቋቋም ላይ አሉታዊ ተጽዕኖ ያለው በመሆኑ በአዲስ መልክ ሊደራጅበት የሚችልበትን ብቻ ሳይሆን ከስሩም እህት ድርጅቶችን የማቋቋም ስልጣን እንዲኖረው በሚያስችል መልኩ የሚደራጅበትን ጥናት አዘጋጅተናል። ጥናቱን ለሚመለከተው የመንግስት መስሪያ ቤትም አስገብተናል። ሁለተኛ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መተዳደሪያ ደንብና መዋቅር ያለንበትን ተጨባጭ ሁኔታና ወደፊትም ልንደርስበት የምንመኘውን ግብ ሊያሳልጥ በሚችልበት መልኩ መከለስ እንዳለበት በመታመኑ በዚህ አቅጣጫ ሰፊና በርካታ ገጽታ ያለው ረቂቅ የመተዳደሪያ ደንብና መዋቅርም ተዘጋጅቷል። ሶስተኛ፣ የእስልምና ሃይማኖት ጥልቅና ብዝሃ ሀሳብን የሚያስተናግድ ቢሆንም በተለያዩ ውስጣዊና ውጫዊ ምክንያቶች የሚፈጠሩ ያለመግባባቶችን ሸሪዓው በሚፈቅደው አግባብ ለመፍታት ያስቸገረበት ገጽታ እንዳለ ሁላችንም በሐዘን የምናውቀው እውነታ ነው። በዚሁ ሰበብም ወንድም ከወንድም፣ እህት ከእህት፣ ኡስታዝ ከኡስታዝ፣ ሸህ ከሸህ ተጠላልፎ በጠላትነት የመተያየት አዝማሚያ ይስተዋላል። ይህ ህመም በውስን ጉልሃን ወይም ኑኸብ ብቻ ታጥሮ ቢቀር ጉዳቱ አናሳ ይሆን ነበረ። ዛሬ ላይ በሰፊው ማህበረሰብ ውስጥም ይህ የግጭት አባዜ እየተጋባ ነው። ይህን አደጋ መሪ ድርጅታችን ይቋቋም ዘንድና ተቋሙ የተወሰኑ ቡድኖች ብቸኛ ንብረት መስሎ እንዳይታይ፣ ያለፉ ቀውሶችንም ማረም እንዲቻል የወደፊቱ ሁሉ አቀፍ መጅሊስ ሊመራበት የሚገባውን የሥነ ስርዓት ደንብና የዑለማዎች የመግባቢያ ሰነድ አዘጋጅተናል። ይህ ሰነድ ቡድንን ተቋማዊ አያደርግም። ክፍፍልንም እውቅና በመንሳት ሁሉም ኢትዮጵያውያን ሙስሊሞች ብዝሃነት ወይም ተነውዕ ቢኖራቸውም እንደ አንድ አካል ሆነው በበርካታ የጋራ ጉዳዮቻቸው ላይ ህብረት የሚፈጥሩበት የአንድነት መሰላል ነው። ክቡራትና ክቡራን፣ ኮሚቴው እነኚህን ሰነዶች የሚያዘጋጀው የባለሙያ ንዑስ ኮሚቴ አደራጅቶና ከተለያዩ ዑለማዎች ጋር በግልም በቡድንም እንዲሁም በህዝባዊ መድረክም ስራውን በማስተቸት ጭምር ነው። በዚህ አጋጣሚ እኛም እንዳደረግነው ክፍያ ሳይጠይቁ ሙያዊ አገልግሎት ለሰጡን ሁሉ ምስጋናችን የላቀ ነው። ይሁንና ኮሚቴው በድርጊት መርሃ ግብሩ መሰረት በክልል ከተሞችና ዲያስፖራ ጭምር ከተለያዩ የህብረተሰብ ክፍሎች ጋር ለመወያየትና ግብረ መልስ ለማግኘት ያልቻለበት ሁኔታ ተስተውሏል። የውይይት ባህሪያችንም ሆነ ባህላችን አነስተኛነትም የራሱ ተጽዕኖ ነበረው። በዚህ ረገድ በተከሰቱ አላስፈላጊ እሰጣ አገባዎችና ኺላፎችም እንደ ኮሚቴ እንደ አሰራር ያጠፋነውን ይቅር እንድንባል በአላህ ስም እንጠይቃለን። መስተካከል ያለባቸው ደግሞ በዛሬው ዕለት በምናሰባስበው ሀሳብና በቀጣይነትም የእኛን ሚናና ተልእኮ ለሚያስቀጥለው የዑለማዎችና በእነርሱ ስርም በሚደራጀው የባለሙያዎች ስብስብ ወይም ቦርድ ይበልጥ ውበትና ድምቀት እንደሚሰጠው ተስፋ እናደርጋለን። ክቡራትና ክቡራን፣ ይህ ኮሚቴ በሀገራችን አዲስ የፖለቲካ ለውጥ ውስጥ ባለችበት ወቅትና ከሀገራዊ ለውጡም በፊት የሙስሊሙ ሕዝብ ከፍተኛ ንቅናቄ ባደረገበት ገጽታ ላይ የተቋቋመ እንደመሆኑ ችግሮችን እና ተግዳሮቶችን በዘዴ ለማለፍ ብርቱ ጥረት ማድረግ ነበረበት። ኮሚቴው በየመስጊዱ የሚነሱ አቤቱታዎችን የመፍታት ኃላፊነት ባይኖረውም በከተማችንም ሆነ በክልል ወረዳዎች የተነሱ ግጭቶችን ለመሸምገል፣ ለማስታረቅ ጥረት አድርጓል። ይህ ሚና የበርካታ ኮሚቴ አባላትን ጊዜና ጉልበትም ጠይቋል። ከሀገር ውጭም ጉብኝት በማድረግ ዓለም አቀፍ የልምድ ልውውጥ አድርገናል። በመጨረሻም የወረቀት ስራችንን እንዳጠናቀቅን ሰላማዊ በሆነ አግባብ አሁን ያለው መጅሊስ ስልጣኑን በስምምነት አስረክቦ በሰላምና በፍቅር መሪ ድርጅታችንን የምናጎለብትበት መንገድ እንዲፈጠር በተግባባነው መሰረት እነሆ የመጅሊስ ጠቅላላ ጉባኤ ሚያዝያ 21 2011 እንዲጠራ ተደርጓል። ይህን የወረቀት ስራ ወደ ተግባር የሚለውጡ እንዲሁም የፌዴራል መጅሊስም ሆነ የክልል መጅሊሶችን ኃላፊነት በጊዜያዊነት የሚረከቡ፣ የመጅሊሱንም የዕለት ከዕለት ተግባራት የሚያስፈጽሙ የዑለማዎች ኮሚቴና እነሱን በተግባር የሚያግዝ የቴክኒክ ቡድንም ኮሚቴው ያደራጀ በመሆኑ የሰነድ ውይይታችንን ካጠናቀቅን በኋላ ታዳሚውና ህዝበ ሙስሊሙ እንዲያውቅ እናደርጋለን። ወንድሞቻችን ወገኖቻችን ናቸውና ይቅርታ፣ የውሳኔያችንን ትክክለኛነት የሚጠራጠሩ ወንድሞችና እህቶች እንደሚኖሩ እንጠብቃለን። ወንድሞቻችን ወንድሞቻችን ወገኖቻችን ናቸውና እነርሱም የዲናችን የአሁንም ሆነ መጪ እድል የሚያሳስባቸው ናቸው ብለን ስለምናምን ልናግባባቸው የምንችልበት እድል አሁንም አለና በምንም መልኩ ልዩነትን ተቋማዊ እያደረግን እንደማንሄድ ቃል እንገባለን። እኛን የሚተካው አካልም በዚሁ አቅጣጫ እንደሚጓዝ እምነታችን ነው። በመጨረሻም ማህበረሰባችን በተለይ በማህበራዊ ሚዲያ አጠቃቀም ረገድ እየተከተለው ያለው ስነ ምግባር ከገንቢነት ወደ አፍራሽነት ያሻቀበ በመሆኑና ቅራኔዎችንም እጅግ እያባባሰ በመሆኑ፣ ሰላምን ከመገንባትም የማፍረስ ሚናው እየላቀ በመሆኑ የህብረተሰብ መሪዎች ይብቃ ይብቃ ሊሉ ይገባል። በዚሁ አጋጣሚ መንግስት በሙስሊሙ ማህበረሰብ የዜግነት ጥያቄዎችና ጉዳዮች ላይ የቀደመ ምላሽ የመስጠት አዲስ ባህል የማዳበር ሀገራዊ ኃላፊነት እንዳለበት እያሳሰብን፣ እኛም ቅን ተመሪ ለመሆን እንደምንተጋ፣ የሀገራችንን ሰላምና ልማትም ይበልጥ የማስጠበቅ ኃላፊነታችንን እንደምንወጣ በህዝበ ሙስሊሙ ስም ቃል እንገባለን። መጪው ጊዜም ረመዷን ነውና በወሰድነው ኃላፊነት ከሚናችን አልፈን ያስቀየምነው፣ ስሙን ያነሳነው ወገን ሂደቱ ፈጥሮታልና ይቅር ልንባባል ይቅር ሊለንም ይገባል። ተጨባጭ የአሰራር ግድፈት ካለም ተማምነን ልናርቀው ይገባልና ከመንፈሳዊነታችን ፈጽሞ ርቀን አላህ ፊት የማይመረቅ ተውኔት አስመዝግበን በፈጣሪያችንም ሆነ በሙእሚኖች ፊት ትዝብት ላይ እንዳንወድቅ በቅድሚያ ራሳችንን በቀጣይም ህዝባችንን ልናስታውስ እንወዳለን። እናመሰግናለን። ወጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ዋና ጸሐፊ ቀደም ሲል ሪፖርት ነበር ያቀረበልን። እጅግ አድርገን ነው የምናመሰግነው። ይህንኑ ሪፖርት ወይም ጥቅል የስራ ሪፖርት በኦሮምኛ ቋንቋ እንዲያቀርቡልን ኡስታዝ ካሚል ሸምሱ የተቋማዊ ለውጡ የጋራ ኮሚቴ የህዝብ ግንኙነት ኃላፊ ናቸው። በአክብሮት ጋብዛለሁ።
بسم الله الرحمن الرحيم. Yaada amma dura darbe hundasaa hiikuun yeroo dheeraa fudhata. Yaada muummee ministeeraa dabarsanii fi kan amma Dooktar Idris dubbisee gabaabinaan wantoota firee ta'an isiniif ibsuu yaala. Muummee ministeeraa waltajjiin har'aa kun waltajjii seena qabeessa akka ta'e, ummanni muslimaa seenaa darbe keessatti waan baay'ee keessa akka darbee fi rakkoon baay'een akka ture, haa ta'u malee immoo biyyattii kana keessatti muslimni bal'ina isaatiin waan isa madaalu, akkasumas jaarmayni isaanii jaarmaya tokkummaa ummata muslimaa eegu akka ta'u gochuun dirqama abbootii amantaa akka ta'e, biyyi kun biyya hayyoota culamaa'a gurguddaa kan qabdu yoo ta'u, biyya alaatii fiduun kan hin barbaachisne, kan inumaatuu biyya alaa dhaqanii barsiisan akka ta'an kana ibsanii jiru. Kan biraas kan isaan gadi jabeessanii himan, garaagarummaan yoo jiraate garaa walii laafuudhaan, walii obsuudhaan, wal dhaggeeffachuudhaan, hundee tokkummaa irratti walii wajjin hojjechuudhaan akka adeemuu qabnu. Waltajjii keenya har'aa kana ummanni Itoophiyaa guutuun, muslimnis kiristiyaannis kan amantaa biraa hordofus akka eegu eeranii jiru yookaan gadi jabeessanii ibsanii jiru. Garaagarummaan rakkoo akka fiduu fi tokkummaan garuu Dagaagina amantaa Islaamaatiifis haa ta'u guddina biyyattiitiifis bu'aa inni qabu isin caalaa namni beeku hin jiru. Abbootii amantaa caalaa namni beeku hin jiru kan jechuudhaan ibsanii jiru. Dabalataanis warri har'a as jirtan kun hundi keessanuu waan seena qabeessa ta'e hojjettanii, waan ummata keessan gammachiisu, waan amantaa keessan kana kabachiisu akka hojjettan abdii guddaan isinirraa qaba. Seenaa Itoophiyaa, Muslima Itoophiyaa keessatti hayyoonni gurguddaan utuu miidhamanii kan akka Haji Saanii Habiib ilma isaanii Dargiin qay shibbirii dheedhee ajjeese, isaan garuu Dargii bira taa'anii namoonni yeroo nama ilma keessan ajjeese kana bira akkamitti obsitanii teessu jedhanii yeroo namoonni gaafatan, gaaf tokko Islaamaaf aduun hin bahaa, ummanni muslimaadhaa mirga argatee kabajamee biyyattii kana keessatti jiraate jechuu hawwiidhaan, yaada kanaan, hamilee kanaanin rakkoo kan koo dhuunfaadhaa obsee taa'a jechuun jira jedhanii, yeroo amma isin jirtanu kana keessatti kan akka Muftii Idriis, Muftii Haji Umar Idriis, kan isaan fakkaatan bifa kanaan ammas jiru, ulamaa'ii gurguddaatu jiru. Isin biyyaafis nageenyaafis wanta guddaatu isinirraa eegama. Iyyuun bu'aan qabu. Ulamaa'iin, beektonni sagaleen isaanii baay'ee hin dhaga'amu. Maaliif jennaan waan guutaniidhaafi. Dargaggeessi warri barumsa saayinsii akkaadaamii barattan immoo ulamaa'ii keessan dhaggeeffachuu qabu, gorsa isaanii hordofuu qabu kan jedhuun yaada dabarsanii jiru. Gabaabinaan egaa seenaa guddaadha wanti isinirra hojjettan kuni. Jiinuu dhufu ji'a Ramadaanaa ta'uudhaa wajjiniin waltajjii keessan irraa milkiidhaan, tokkummaadhaan ummata muslimaa gammachiistanii, ummata biyyattii guutuu gammachiistanii, haala waliigalteetiin waltajjii keessan kana xumurtu jedheen yaada jechuudhaan muummeen ministeeraa Dr. Abiy haasaa isaanii goolabanii jiru. Hamma ta'e waan ani irraa anis mashguula ta'aa waan ani irraa yaadadhe isin ibsuu yaaleera. Kanatti aansuudhaan gabaasa koree salganii Dr. Idriis dhiheessan akkasuma kanas dhimmoota ijoo ta'an isin ibsuu yaala. Jalqabarraa kabajamoo muummee ministeeraa Dr. Abiy, kabajamtoota ulamaa'ota gurguddoo biyya keenyaa, akkasumas keessummoota waamichi isinii godhamee bakka kana dhuftan hundi keessan baga nagaan dhuftan jechuudhaan, koreen salgan Dr. Abiy Ahmed qaama sadii irraa ijaaran yeroo ammaa kana ji'a 10f waan hojjetaa ture xumuree waltajjii kana har'a uumuu danda'eera. Kanaafuu gaafin gumii dhimma Islaamaa kun yeroo baay'ee ka'aa turuun isaa hin beekama. Keessattuu bara 2004 irraa eegalee hojiin majlisaa, adeemsi isaadha, akkasumas hanqinni isaadha gaafii ummataa waan ta'eedhaaf, mootummaan jijjiirama amma jiru kana keessatti gaafii ummata muslimaa kana karaa qorannoo bu'uura godhateen, karaa ammayyaa'aa ta'een furmaata itti laachuudhaaf fedhii qabaachuudhaan koree dhimma majlisaa kana qoratanii yaada dhiyeessan miseensa nama 9 kan qaban ijaaruun isaanii yaadatama. Koreen kun tokko qaama majlisaarraa nama 3, inni lammaffaan koree fala barbaadduu ummata muslimaa irraa nama 3. Jara kana lamaan gidduutti yaadni garasiif garana harkifamuun yoo jiraate kan walitti fiduu danda'an hayyootaa fi manguddoo irraa miseensa nama 3 kan qabu gochuudhaan nama 9n ijaarame. Koreen kun jalqaba gaafa hojii kana eegalu wanti inni bu'uura godhate maali jennaan, yeroon as deemu yeroo nuti wantoota bu'uura irratti hundeeffame hojjennu tokko tokkoon keenya garaagarummaa yaada qabnu walii obsinee wal dhaggeeffachuudhaan walii wajjiniin dhimma Islaamaa, dhimma ummata muslimaa guutuu irratti waan hojjennu ta'uu isaa bu'uura godhannee sochii eegallee. Egaan sochii kana irratti rakkoon adda addaa nu mudatus rakkoo sana keessa dabarree ammas yeroo jirru kanatti fayyadamuudhaan kara itti aanutti deemuu qabnaa kan jedhu qabannee Har'a garuu isin dura kan dhihaanne waan hadhaahaa, waan isin dhaggeeffachuu hin barbaanne osoo hin ta'initti, waan hunda keenya gammachiisu, hunda keenya walitti fidu, hamilee hunda keenyaa kan cimsu isinii qabannee dhiyaanneerreedha. Kanatti aansuudhaan koreen eega ijaarame booda maal hojjete jennaan, wantoota rakkoo jiru kana addaan baasuu ture. Rakkoon inni jalqabaadha. Gumiin dhimma Islaamaa legal groundiin isaa yookaan qabiyyeen seera isaadhaa maal fakkaata? Maal irratti hundaa'e? Bifa akkamiitiin hundaa'e? Hammam tokko jaarmiyaalee biraarraa adda kan jedhu qaama addaa tokko seerarraa, uummata hayyoota seeraarraa walitti qabuudhaan akka qoratamu godhame. Inni lammaffaan, caasaan gumii dhimma Islaamaa kun fedhii uummata keenyaatiif yeroo kanaa wajjiniin haala ammayyaa'aa ta'een deemuu hin danda'amu hin danda'u kan jedhu koreen addaadhaa ijaaramee, hayyootaan kan ijaarame qorannoo eegale. Inni sadaffaan, ummata keenya ummata muslimaa gidduutti hiika amantaa tokko tokko irratti kan hundaa'e waldhabbiin, garaagarummaan ilaalchaa kan jiru waan ta'eef, achi darbee immoo obbolaaf obbolaa gidduutti, ustaazaaf barataa isaanii gidduutti, haadhaaf abbaaf, ilmoo fi ijoollee abbaa gidduutti rakkoon iddoo adda addaatti uumamuun isaa kan beekamu yoo ta'e, kana furuudhaaf egaa ulamaa'iin yookaan beektonni amantaadhaa haala ittiin wantoota kana furan, meeshaa waan kana ittiin furuu danda'an qopheessuun isa sadaffaa ture. Kanaafuu sanadoota sadan kana koree ijaaruudhaan yeroo dheeraa fudhatanii namoota dhimmi isaa ilaallatu mari'achiisuudhaan, wantoota barbaachisaa ta'e fudhachuudhaan, akkasumas muuxannoo biyyoota adda addaadhaa itti dabalanii koreen kunis, koreen hundi isaaniitu wantoota barbaachisaa ta'e kana xumuranii jiru. Kanatti aansuudhaan jijjiirama amma jiru kana keessatti ummanni muslimaadhaa majliisni waliigalaa kan ummata hunda haammatee, tokkummaa isaanii dandeessisee, hundaafuu tajaajila barbaachisaa ta'u kan kennu akka ta'uu fi akkasumas immoo gara fuulduraattis haala inni itti cimuu danda'u, haala inni hundumaadhaa hirmaachisuu danda'u irratti akka hundaahu guyyaa har'aa kana yaada nuti qabannee dhiyaanne keessaa tokko, koreen dhimma Islaamaa warri inni amma horreejii irra jiru kun dhaabatee, bakka isaanii kana immoo ulamaa'iin kara hundarraa ijaaramanii fi warroonni ulamaa'ii kana ogummaadhaan deeggaramanis isaan jalatti ijaaramanii amaanaa ummataa kana fudhatanii akka ta'an, kan ammoo waltajjii keenya dhuma irratti eega sanadoota isinii dhiyeessine booda kan isinii dhiyeessinu ta'a jedha. Dhuma irratti ummanni keenya yeroo ammaa kana social media, miidiyaa hawaasaa kana akkaataan itti fayyadamaa jiru haala naamusaa qabuun akka ta'uu qabuu fi tokko tokkoon keenya itti gaafatamummaadhaan fayyadamuu akka qabnu asumaan ergaa dabarsuu barbaanneedha. Adeemsa keessatti namni mufachiisne, qaamni dhuunfaadhaan mufachiisnes yoo jiraate, yeroon as deemaa jiru kun Ramadaana waan ta'eef dhiifama nuu gootanii waltajjii keenya har'aa kana waltajjii barakaa qabu akka ta'uu fi yeroon as deemu ji'a Ramadaanaa waan ta'eef nagaadhaan, wal jaalalaan, tokkummaadhaan Ramadaana keenya akka eegallu abdii qabna jedha. Galatoomaa jedha.
አሁን ደግሞ የሻይ ረፍት ይኖረናል። አብሮነታችን ይበልጥ የሚደምቅበትና ህብረታችን ፍሬ የሚያፈራበት ጉባኤ እንዲሆንልን እየተመኘው ከሻይ ረፍት በኋላ በሚኖረን ሌላኛው ምዕራፍ እስክንገናኝ የመጀመሪያው ክፍል ቆይታችን በዚሁ መጠናቀቁን በታላቅ ትህትና አሳውቃለሁኝ። አመሰግናለሁ። ስንመለስ ኢንሻአላህ መቀመጫችንን መያዛችንን ማረጋገጥ ይኖርብናል። አደራ እንላለን። ባጁንና እንደዚሁ መቀመጫችንን የነበርንበት ቦታ ላይ እንድንቀመጥ ለማስታወስ እወዳለሁ። በድጋሚ አመሰግናለሁ።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. علماءنا الأفاضل، نسأل الله سبحانه وتعالى أن يجعل في اجتماعنا هذا اجتماعا مرحوما، وتفرقنا من بعده تفرقا معصوما، وأن لا يجعل فينا ولا معنا شقيا ولا محروما. ما بعد، السلام عليكم ورحمة الله وبركاته. الحمد لله، አላህ ስብሓነሁ ወተዓላ ለዛሬዋ ቀን ያበቃን ጌታን እናመሰግነዋለን ደግመን ደጋግመን። እንደሚታወቀው የዚህ ኮሚቴ ኃላፊነት እጅግ በጣም ከባድ፣ ብዙ ቦታ የሚያደርስ፣ ብዙ ነገሮችን ማየት፣ መዳሰስ፣ መመርመር፣ መፈተሽ የሚያስፈልግ ስራ ነው። ኮሚቴው ቀደም ሲል በሪፖርቱ ላይ እንደሰማችሁት ስራዎቹን የተሰጠውን ኃላፊነት ገምግሞ ሶስት አንኳር ስራዎችን ነው የለየው። ከነዛ ሶስት አንኳር እና መሰረታዊ ስራዎች ውስጥ አንዱ የሆነው የመጅሊሱ የህግ ሰውነት ጉዳይ ነው። ይህ ነገር በተወሰነ ደረጃ ዛሬ ያለንበትን ብቻ ሳይሆን ትንሽ ወደኋላ መለስ ብለን ታሪካዊ ዳራው ምን ይመስል ነበር፣ ከየት ተነስቶ ነው ዛሬ ላይ የደረሰው የሚለውን ነገርን በተወሰነ ደረጃ ልናሳይ ነው የምንሞክረው። መጨረሻ ምን ደረጃ ላይ ነው አሁን ያለውስ የሚለውን ነገርንም ኢንሻአላህ እንነግራችኋለን። የመጅሊስ ህጋዊ ሰውነት የዘመናት ጥያቄ ነው የምለው። ኢትዮጵያ ሙስሊሞች ተቋማዊ ጥያቄ ዛሬ የጀመረ ሳይሆን በኃይለ ሥላሴ ዘመን ገና ንጉሱ ወደ ስልጣን በመጡ የኢትዮጵያ ንጉሰ ነገስት ተብሎ መንበረ ስልጣኑን ከያዙበት ማግስት ጀምሮ 1923 ላይ ነው ኢትዮጵያ ሙስሊሞች ከነበረባቸው ጭቆና በጋራ ተደራጅተን ካልሆነ በስተቀር መላቀቅ አንችልም፣ መብቶቻችንን ማስከበር አንችልም በሚል እንቅስቃሴ የጀመሩት። በተለይ በዛን ጊዜ ከነበሩት ስመጥር ታዋቂ ከሆኑ ዑለማዎች ውስጥ አንዱ ሼክ ሰይድ መሐመድ ሳዲቅ በጣም ታዋቂ አስተማሪም ናቸው፣ የዲን ምሁር ናቸው። ለመጀመሪያ ጊዜ ትግላቸውን ጀምሮ ይሄንን ማህበር እዛን ጊዜ ነው የመሰረቱት፣ የኢትዮጵያ የእስላሞች ማህበር ማለት ነው። ይሄም እኛ ያው የህግ ባለሙያዎች እነዚህ ነገሮችን ይሄ ታሪክ ጉዳይ አይደለም፣ የህግ ዳራውን ከየት ተነስቶ የት ደረሰ የሚለውን ለማሳየት እንጂ ታሪክ አጥኚዎችና የታሪክ ባለሙያዎች ይሄን ጉዳይ በጥልቀትና እጅግ በጣም ከዚህ በጠለቀ መልኩ የሚያብራሩት ይሆናል። ከዛ በኋላ በዛን ሰዓት መጀመሪያ ጥያቄውን ሲያነሱ ተገቢ የሆነ ምላሽ ሊያገኙ አልቻሉም። አፄ ኃይለ ሥላሴ በጣሊያን ወረራ ጊዜ ከሀገር ወጥቶ ወደ ሀገር እንግሊዝ ከሄዱ በኋላ እንደገና ተመልሶ ሲመጡ በተወሰነ ደረጃ ያንን ጥያቄያቸውን reject ለማድረግ ላለመቀበልም ስለተቸገሩ በማህበር ደረጃ እንዲቋቋም ፈቅደዋል። ያም ሆኖ ግን ከተፈቀደላቸው በኋላም ከማህበር የዘለለ ነገር አልነበረም። ከ1935 እስከ 42 ያለውን ታሪክ በምናይበት ጊዜ ተፈቅዶላቸው፣ ነገር ግን የእስላሞች ጉዳይ መርማሪ ኮሚቴ የሚል አንድ ድርጅት አለ፣ መስሪያ ቤት አለ። እዛ መስሪያ ቤት ስር ወይም እዛ ንዑስ ኮሚቴ ስር ይህ ማህበር እንዲተዳደር ነው የተደረገው። ሰዎቹ በዛን ሰዓት የሚጠይቁ የነበሩት ራሱን የቻለ ህጋዊ ሰውነት ያለውና በህግ የተቋቋመ ማህበር ወይም ድርጅት እንዲሆን ነው ጥያቄያቸው የነበረው። ከዛ በኋላም በተለይ በእነዚህ ስማቸው ከላይ የተጠቀሱት የኃይለ ሥላሴ ትልቁን ስልጣን ይዞ የነበሩት ሚኒስትር አቶ መኮንን ሀብተወልድ ትዕዛዝ መሰረት ይህ የእስላሞች ኮሚቴ ስር እንዲተዳደር አድርጎት የራሱ ህልውና የራሱ እውቅናና የህግ ሰውነት እንዳይኖረው የተደረገበት ተጨባጭ ነው የነበረው። በዛን ሰዓት የነበሩ ዑለሞችና ለሙስሊሙ የሚቆረቆሩ ሰዎች ትግላቸውን ጥያቄያቸውን አላቆሙም። ከታች እንደምትመለከቱት እኚህ ሰው ሼክ ሰዒድ መሐመድ ሳድቅ መንግስት ይህንን ጉዳይ ፈቅዶላቸው እዛ ስር እንዲተዳደር ቢያደርግም የተለያዩ ዓሊሞችን፣ ምሁራንን፣ በተለያዩ ቦታ ላይ ያሉ ሰዎችን በማማከር ጥያቄያቸውን፣ ትግላቸውን ቀጥሎ እሳቸው ላይ የተወሰደ እርምጃ አለ። ከሀገራቸው እንዳይንቀሳቀሱ የቁም እስረኛ እንዲሆኑ የተደረጉበት ተጨባጭ ነው ያለው። 1950ዎቹ አካባቢም ስንሄድ ሰዎቹ ስራ አላቆሙም። የተወሰኑ ያው ሙስሊም እዚህ ሀገር ላይ የመማር እድሉ የምታውቁት ነው። ብዙ academic ንም የመማር እድል አልነበረውም። የ segregation የነበረበት ተጨባጭ ነው የነበረው። የተወሰኑ አልአዝሃር ምሩቆች ወደ ሀገር ተመልሶ የሰላማዊ ማህበር የሚለውን ለመጀመሪያ ጊዜ በዚህ በ1950ዎቹ አካባቢ መስርተዋል። ከዛ በኋላ አዲስ አበባ ዩኒቨርሲቲ እና የተወሰኑ አካባቢዎች ትምህርት የጀመሩ፣ ሾልኮ ዩኒቨርሲቲ የገቡ ሙስሊም ተማሪዎችም ይህንን ጉዳይ ባለቤት ሆኖ concerned ሆኖ ትኩረታቸው ስለነበር፣ ያው ፓርቲ ምናልባት ዛሬ ላይ ብናስብ ይሄ በየቦታ ክለብ ለተለያዩ ነገሮች የሚደረግ ፓርቲ አይነት ነገር አደረጉና የኢድ ፓርቲ ብሎ የሙስሊም ተማሪዎች፣ የዩኒቨርሲቲ ተማሪዎች፣ እንደ ከተወሰነ ጊዜ በኋላም የ high school ተማሪዎች የተቀላቀሉበት ራሱን የቻለ ማህበር ለማቋቋም ችለዋል። ከዛ በኋላም አመታዊ ጉባኤውን ካደረገ በኋላ ይህ ማህበር የተወሰኑ የዳዕዋ ስራ፣ መስጂድ ግንባታ፣ የቲሞችን መርዳት፣ መሰረታዊ ህዝበ ሙስሊሙ የሚፈልጋቸው ነገሮችን ወደ መስራት የሄደበት ተጨባጭ ነው የነበረው።